ችንን እንቀጥላለን። ዛሬ ቁጥር 17ን ነው የምናየው፣ ግን ከቁጥር 8 ጀምረን እናንብብ። ከቁጥር 8 እስከ 17 ቆመን እናንብብ። መቆም የምንችል ሰዎች በጌታ ስም አነባለው። ሮሜ 1 ቁጥር 8። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና፣ ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁል ጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና። ይህንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ፣ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ጌታ ይመስገን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ሕዝብህ በፊትህ አለ። ቃልህን መስማት ይፈልጋል። ቃልህን ባርክልን። እግዚአብሔር ሆይ ከቃልህ ብዙ አቅም እናገኛለን። ኃጢአትን የምናሸንፍበትን፣ ያንተን ፍቅር የምንረዳበትን፣ በዚህ ዘመን አንተን ለማሳየት ምስክር የምንሆንበትን ከቅዱስ ቃልህ እናገኛለንና እግዚአብሔር ሆይ ቃልህን አስተምረን። መምህራችን በዚህ መካከል አንተ ብቻ ስራ፣ ሁሉን ላንተ አሳልፈን እንሰጥሃለን። በክርስቶስ ኢየሱስ ስም አሜን። ሐዋርያው ጳውሎስ በተለያዩ ስፍራዎች ወንጌልን ይሰብክ እንደነበረ በሮሜም ባሉ አማኞች ዘንድ ወንጌልን ሊሰብክ ይናፍቅ ነበረ። ላመኑት ለምንድን ነው ወንጌልን የሚሰብከው ብለን አንስተን ነበር። ለምንድን ነው ላመኑ ሰዎች ወንጌል ለመስበክ የሚናፍቀው? ለእናንተ ብሏቸው ስለነበረ። እነዚህ ሰዎች በሮሜ ያሉ አማኞች ጌታን ለማያውቁ ለሮማውያን ነገ ወንጌልን የሚሰብኩ ከሆነ የወንጌልን ምንነት በቅጡ ዛሬ መረዳት አለባቸው። ክርስቲያኖች ቢሆኑም የወንጌልን ምንነት በቅጡ ካልተረዱ ነገ ለሌሎቹ ጌታን ለማያውቁ ሰዎች ወንጌልን ሊሰብኩ አይችሉም። ወንጌልን ካላወቁ ምን ብለው ነው የሚሰብኩት? ወንጌል ምንድን ነው? Cheap grace ነው ወንጌል? ወንጌል ምንድን ነው? ይሄንን ማወቅ ስላለባቸው ነው የሚያስተምራቸው። ምክንያቱም ወንጌልን በደንብ ካላወቁ የሚቀጥለው ነገር ምን እንደሆነ ከቁጥር 18 ጀምሮ ብናይ ስለ እግዚአብሔር ቁጣ ነው የሚናገረው ክፍሉ። ስለዚህ ወንጌል ምን እንደሆነ ካልተረዱ ሰዎች የሚጠብቃቸው የእግዚአብሔር ቁጣ ነው። ስለዚህ ይህንን ማወቅ አለባቸው። ወንጌል ሐዋርያው ጳውሎስ ሲጀምር ባለፈው ሳምንት ያየነው ላይ አላፍርምና ብሎ ነው የሚናገረው። የማያፍረው ለምንድን ነው? የማዳን ኃይል ስለሆነ ነው። ወንጌል የማዳን ኃይል ነው፣ ሐሳብ አይደለም። ወንጌል የእግዚአብሔር ኃይል ነው። ስለዚህ በወንጌል አላፍርም ይላል ሐዋርያው ጳውሎስ። ለምንድን ነው የማያፍረው? ባለፈው ሳምንት አይተናል። ወንጌል የምስራች ነው፣ መልካም ዜና ነው። It's good news። ስለዚህ በመልካም ዜና የሚያፍር የለም። ሰው ክፉ ዜና ሲይዝ ነው፣ መርዶ ሲይዝ ነው፣ እንዴት አድርጌ ልናገር፣ እኔ አልናገር፣ ሌላ ሰው ይናገር፣ ይሄን ክፉ ወሬ እንዴት እናገራለሁ የሚለው እንጂ የምስራች ለመናገር ሰው ይጓጓል። እኔ ላብስር ነው የሚለው። እድል እንኳን ባይሰጠው እኔ ልናገር ብሎ ነው የሚለምነው። መልካም ዜና ነው፣ የምስራች ነው፣ አያሳፍርም። ለምንድን ነው በወንጌል የማይታፈረው? ወንጌል ኃይል ስለሆነ። ምን አይነት ኃይል? የሚያድን ኃይል። ዘመኑ የኃይል ጥያቄ የሚቀርብበት ነው። ሁልጊዜ ኃይል እንዲጨመርለት ሰው ይፈልጋል። በየጊዜው መኪና ሲመረት ኃይል እየጨመረ ነው የሚሄደው። የኮምፒውተር processor ኃይል እየጨመረ ጉልበት እየጨመረ ነው የሚሄደው። ሁሉ ነገር ጉልበት እንዲጨምር ነው። አውሮፕላኖች ፍጥነታቸው ጉልበታቸው እንዲጨምር ነው የሚደረገው። ኃይልን ማንም አይጠላም፣ ኃይልን ይፈልጋል። ይሄ ኃይል ግን የምንድን ነው? የማዳን ኃይል ነው።
የተሰበረን እግር ወጌሻ ሆኖ ማዳን የሚችል ሰው በዛ ኃይል አያፍርም። በብዙ ሕክምና ማዳን ያልተቻለን ነገር በብዙ ጥበብ ማዳን የሚችል የተለየ speciality ያለው ሐኪም በዛ ኃይሉ፣ በማዳን ኃይሉ አያፍርም። ይኮራል እንጂ ይመካል እንጂ አያፍርም። ስለዚህ በማዳን ኃይል የማይታፈር ከሆነ ሰው በወንጌል ማፈር የለበትም። በወንጌል ለምንድን ነው የማናፍረው? እሱ በእኛ ስላላፈረ ነው። እሱ ወደ መስቀሉ ሲሄድ ስላላፈረ ነው። ወንድሞቼ ሲለን ስላላፈረ ነው። አምላካችን ተብሎ ሲጠራ ስላላፈረ ነው። ስለዚህ በወንጌል አናፍርም ይላል። መጨረሻ ደግሞ ለምንድን ነው በወንጌል የማናፍረው? በሱ የሚያፍሩ ነገ በአባቱ ፊት ስለሚያፍርባቸው ነው። ይህንን አይተናል። ስለዚህ ቁጥር 16 እና 17 ባለፈው እንዳነሳነው የተያያዙ ሐሳቦች ናቸው። በወንጌል አላፍርምና ሲል ከዚህ በፊት ካለው ሐሳብ ጋር የተያያዘ ነው። የእግዚአብሔር ኃይል ለማዳን ነውና ና የሚለው ከዚህ በፊት ካለው ሐሳብ ጋር የተያያዘ ነው። የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና የሚለው አሁንም የፊተኛውን ሐሳብ ይዞ የመጣ ነው። እንደ ሰንሰለት የተያያዙ የተሰናሰሉ ሐሳቦች ናቸው እዚህ ውስጥ ያሉት። ዛሬ ግን የምናየው ቁጥር 17ን ነው፣ የእግዚአብሔር ጽድቅ። ይሄ ሐሳብ፣ እነዚህ ቁጥሮች የዛሬ 500 ዓመት የቤተ ክርስቲያንን ተሐድሶ የቀሰቀሱ ሐሳቦች ናቸው። ከዚህ ጋር የተገናኙ ናቸው። የምዕራቡን ክርስትና የቀየሩ ሐሳቦች ናቸው እዚህ ውስጥ ያሉት። በአጠቃላይ የዚህ ክፍል ሐሳብ ምንድን ነው ብለን ብንወስድ የእግዚአብሔር ጽድቅ ብለን ልንናገር እንችላለን። የዚህ ክፍል ሐሳብ የእግዚአብሔር ጽድቅ ነው። እንዲያውም የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ጠቅላላው የሮሜ መጽሐፍ ሐሳብ ይሄ ነው። የእግዚአብሔር ጽድቅ የሚለው ሐረግ፣ የእግዚአብሔር ጽድቅ የሚለው ሐሳብ የሮሜ መጽሐፍ ዋና አጀንዳ ነው። የእግዚአብሔር ጽድቅ ምንድን ነው የሚለው፣ የእግዚአብሔር ጽድቅ የሚለው አሟጋች ሐሳብም ነው። አሟጋች ሐሳብ ነው። በነገረ መለኮት አዋቂዎች ዘንድ ብዙ የሚያሟግት ሐሳብ ነው። በጣም የታጨቀ ነገር ነው ያለው። የእግዚአብሔር ጽድቅ ምንድን ነው ብለን ብንጠይቅ ጽድቅ የሚለው ቃል በግሪኩ ዲካዮሱኔ justice የሚል ሐሳብ አለው። እውነተኛነት የሚል ሐሳብ አለው። ትክክለኛነት የሚል ሐሳብ አለው። ብዙ ሐሳብ ይዟል የእግዚአብሔር ጽድቅ። ይሄ ብቻ አይደለም። የእግዚአብሔር ጽድቅ ማለት ምን ማለት ነው? The righteousness of God ማለት ነው ወይስ the righteousness from God ማለት ነው? በተጻፈበት ቋንቋ ሁለቱንም መሆን ይችላል። The righteousness of God የራሱ የእግዚአብሔር ጽድቅ፣ ሌላው ደግሞ the righteousness from God ከእግዚአብሔር የሚገኝ ጽድቅ ተብሎ ሊተረጎም ይችላል። በጣም የተራራቁ ሐሳቦች አይደሉም፣ ግን በየራሳቸው በጣም መሰረታዊና ጠንካራ ሐሳቦች ናቸው። ያሟግታሉ። የኛ ሐሳብ ግን ሙግት አይደለም። ግን ምንድን ነው እግዚአብሔር በዚህ ውስጥ ሊነግረን ያሰበው የሚለውን ደግሞ መፈልፈልና ማግኘት አለብን። የእግዚአብሔር ጽድቅ የሚለው ሶስት ሐሳቦች አሉት በውስጡ፣ በየተራ እናያቸዋለን። ከዛ በኋላ ደግሞ ይሄን ሐሳብ ስናነሳ ተሐድሶን በተለይ ሉተርን ማንሳታችን ስለማይቀር ግዴታ ነው የሚሆነው፣ ወደዛ እንሄዳለን። የመጀመሪያው የእግዚአብሔር ጽድቅ ማለት the righteousness of God ማለት ነው። የራሱ የእግዚአብሔር ጽድቅ፣ እግዚአብሔር ጻድቅ ነው ማለት ነው። ጻድቅ ነው ማለት እግዚአብሔር እውነተኛ ነው ማለት ነው። እግዚአብሔር ትክክለኛ ነው ማለት ነው። እግዚአብሔር በመንገዱ ቅን ነው ማለት ነው። እግዚአብሔር ኃጢአትን ይጠላል፣ እግዚአብሔር ጽድቅን ይወዳል ማለት ነው። እግዚአብሔር ጻድቅ ነው ማለት the righteousness of God። አብርሃም እግዚአብሔር ሰዶምን እንደሚያጠፋ ሲነግረው ቆሞ ከእግዚአብሔር ጋር ይነጋገር ነበረ። እባክህ እግዚአብሔር ሆይ፣ አንተ የምድር ሁሉ ዳኛ ነህ፣ አንተ በመንገድ ጻድቅ ነህ፣ አንተ እውነተኛ ነህ። እንዴት ጻድቁን ከኃጥኡ ጋር ታጠፋለህ? እና 50 ሰው በዛ ጻድቅ ቢኖር ታጠፋለህን ብሎ ይጠይቃል። ለምንድን ነው የሚከራከረው? ምክንያቱም እግዚአብሔር ምንድን ነው? ጻድቅ ነው። ጻድቅ ከሆነ ደግሞ ለኃጢአተኛ የሚያመጣው መዓት ጻድቁንም ይዞ መሄድ የለበትም። ስለዚህ አብርሃም የያዘው አንድ መከራከሪያ አንተ ጻድቅ ነህ፣ አንተ እውነተኛ ነህ፣ አንተ በፍርድ ቅን ነህ፣ እንዴት ጻድቁን ከኃጢአተኛ ጋር ታጠፋለህ ሲለው እግዚአብሔር ምንድን ነው ያለው? አሁን አላጠፋም። ለምን? ጻድቅ ነኝ፣ በፍርዴ ትክክለኛ ነኝ። እሺ እንደሱ ከሆነ ጻድቅ ነህ አንተ፣ እውነተኛ ነህ፣ 40 ቢገኙሳ 30 ቢገኙሳ እያለ ሲከራከር ሲከራከር ጠንካራ ቃል ነው። ሲለምን ሲማልድ የቆየው ለምንድን ነው? እግዚአብሔር ምን ስለሆነ ነው? ጻድቅ ነው። እግዚአብሔር እውነተኛ ነው። እንደዚህ የማይገባ ነገር አያደርግም። ንጹሑን እንዴት ከኃጢአተኛ ጋር ያጠፋል እግዚአብሔር? ለምን? እሱ ምን ስለሆነ? ጻድቅ ስለሆነ። ስለዚህ ይሄ ክፍል የሚነግረን እግዚአብሔር ጻድቅ ነው ነው የሚለን። ጻድቅ መሆኑ ባህሪው ነው፣ የራሱ ባህሪ ነው፣ የራሱ character ነው።
ስለ መሲሁ ሲናገር መጽሐፍ ቅዱስ በመዝሙር 45:6 ላይ ምን ይላል? ጽድቅን ወደድህ፣ አመፅን ግን ምን አረክ? ጠላህ ይላል። እግዚአብሔር ጻድቅ ስለሆነ ጽድቅን ይወዳል። እግዚአብሔር ጻድቅ ስለሆነ ኃጢአተኛን ይጠላል፣ ኃጢአትን ይጠላል። እግዚአብሔር ጻድቅ ነው ማለት እግዚአብሔር ቅዱስ ነው ማለት ነው። እግዚአብሔር ትክክለኛ ነው ማለት ነው። እግዚአብሔር ፍትህን ይወዳል ማለት ነው። ፍትህን መውደድ ምን ማለት ነው? ኃጢአተኛው ላይ መፍረድ ማለት ነው። ኃጢአት ላይ መፍረድ ማለት ነው። ጻድቁን ነፃ ማውጣት ማለት ነው። እግዚአብሔር ሁልጊዜ መንገዱ ምንድን ነው? ትክክል ነው። ኃጢአት ከሱ ባህሪ ጋር አይሄድም። አመፃ ከእርሱ ባህሪ ጋር አይሄድም። ስለዚህ እግዚአብሔር አመፅን አይታገስም። እግዚአብሔር ኃጢአትን አይታገስም። በማዳኑም በፍርዱም እግዚአብሔር ሁልጊዜ ትክክል ነው። በዚህ በሮሜ መጽሐፍ ራሱ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይላል። የእግዚአብሔር ምን ፍርድ? ቅን ፍርድ። የእግዚአብሔር ፍርድ ቅን ነው። የእግዚአብሔር ፍርድ ትክክለኛ ነው። የእግዚአብሔር ፍርድ እውነተኛ ነው። ለሰው ፊት አያደላም፣ ለድሃ አያደላም፣ ለባለጠጋ አያደላም። እግዚአብሔር ሁልጊዜ ፍርዱ ምንድን ነው? ቅን ነው እግዚአብሔር። ይሄ እግዚአብሔር ለራሱ ጽድቅ ለባህሪው ያለውን ታማኝነት ነው የሚያሳየው። ይሄ ያስፈራል። እግዚአብሔር ጻድቅ ከሆነ፣ እግዚአብሔር በፍርዱ ጻድቅ ከሆነ፣ ጽድቅ ባህሪው ከሆነ፣ ቅድስና ባህሪው ከሆነ፣ እግዚአብሔር ከጽድቁ የተነሳ ኃጢአትን የሚጠላ ከሆነ በእግዚአብሔር ፊት ማን ይቆማል? ወደዚህ ጽድቅ ማን ይደርሳል? እግዚአብሔር ጻድቅ ስለሆነ እሱ ብቻ አይደለም፣ እግዚአብሔርን ከሚከተሉ ሰዎች ራሱ ጽድቅን ይፈልጋል። ሰዎች ጽድቅን አይወዱም። ሰዎች ኃጢአትን አይጠሉም። ሰዎች ግፍን አይጠሉም። እያየን ነው በዘመናችን። ግፍ የሚጠሉት በእነሱ ላይ ሲደርስ ነው እንጂ የነሱ ወገን የሚያደርሰው ግፍ አይታያቸውም። በፖለቲካው እናያለን፣ በብሔርተኛነት ውስጥ እናያለን። ሰዎች ጽድቅን አይፈልጉም። ጽድቅን የሚፈልጉት ለነሱ እስከተመቸ ብቻ ነው። ግፍን የሚቃወሙት በእነሱ ላይ እስከደረሰ ብቻ ነው። ግፍ አድራጊዎቹ እነሱ ከሆኑ ችግር የለውም። ግፍ አድራጊው የነሱ ወገን ከሆነ ችግር የለውም። በደል አድራሹ የነሱ ወገን ከሆነ ችግር የለውም። አይታያቸውም። Blind spot አላቸው ሰዎች። እግዚአብሔር ግን ጻድቅ ነው። ሁሉ በፊቱ የተገለጠ ነው። ለሰው ፊት አያደላም፣ ለማንም አያደላም። እውነተኛ ነው። በዝምታ አያልፍም። በኃጢአት ላይ ይፈርዳል። ይሄ ግን አስፈሪ ነው። ይሄ ቀድሞ የገባው ሰው ሉተር ነበር። የዛሬ 500 ዓመት ገብቶታል። የእግዚአብሔር ጻድቅነት፣ የእግዚአብሔር ቅዱስነት ገብቶታል። ስለዚህ በእግዚአብሔር ፊት እንዴት እቆማለሁ የሚለው ነገር ያስጨንቀው ነበር፣ ያስፈራው ነበር። ቀድሞ የነቃ ሰው ነው ሉተር። ቀድሞ የባነነ ሰው ነው ሉተር። ሰዎች ብዙ አይነት ማባበያ መፍትሄዎች ነበሯቸው። ኃጢአት ለመስራት በእግዚአብሔር ፊት ለመቆም ቲኬት ይሸጥላቸው ነበር። የሆኑ የሆኑ የጽድቅ የሚባሉ ስራዎችን፣ ስርዓቶችን፣ ritual ሲፈጽሙ ነበረ። እንዴት ነው ሰው በእግዚአብሔር ፊት መቆም የሚችለው? በቅዱሱ እግዚአብሔር ፊት፣ ኃጢአትን በሚጠላው አምላክ ፊት እንዴት መቆም ይቻላል? ሉተር በጣም ነበር ይጨነቅ የነበረው። አንድ ጊዜ መብረቅ አስፈርቶት እመነኩሳለሁ ብሎ ተናገረ። መነኮሰ። ከመነኮሰም በኋላ ግን ሰላም ሊያገኝ አልቻለም። በጭራሽ ሰላም ሊያገኝ አልቻለም። የሀብታም ልጅ ነው። አባቱ ግን እንዲማርለት ነበር የሚፈልገው። እሱ መነኮሰ። በድንጋጤ ነው የተሳለው። ስለዚህ በድንጋጤ ስለሆነ ስለቱን የመሰረዝ ሃይማኖታዊ መብት አለው በነበረው አሰራር። እሱ ግን ሁልጊዜ የእግዚአብሔር ጽድቅ ያስፈራው ስለነበረ መንኩሶ እንኳን ሰላም ሊያገኝ አልቻለም። በዛ ዘመን በነበረው ሃይማኖታዊ ስርዓት ሶስት ስርዓቶች ነው፣ ሶስት ደረጃዎች ነው ያሉት። Lay persons አሉ፣ ቀጥሎ ደግሞ clergy ዎች አሉ፣ ከዛ ደግሞ religious የሚባሉ አሉ። ደረጃ አለው። እና ሉተር ሙሉ ጊዜውን ሰጥቶ መንኩሶ እንኳን ሰላም ማግኘት አልቻለም። ሁል ጊዜ የእግዚአብሔር ጽድቅ ይታየው ነበር። እዚህ ላይ የተጠቀሰው የእግዚአብሔር ቅድስና ነበር የሚታየው። አንድ ጊዜ ስርዓቱን ጨርሶ ለመጀመሪያ ጊዜ ቅዱስ ቁርባን ለጉባኤው በሚያቀርብበት ቀን ይዞ መጣና ህብስቱንና ወይኑን አባቱ ለመጀመሪያ ጊዜ በጉባኤ መካከል ተገኝቷል። ሉተር መቆም አቃተው። ለምን? እንዴት በቅዱሱ አምላክ ፊት ይሄንን ይዤ እቀርባለሁ የሚለው እና እግሩ መራድ ጀመረ። መናገር አቃተው። አንደበቱ መንተባተብ ጀመረ። ለምን? ሰው በቅዱሱ እግዚአብሔር ፊት እንዴት ሊቆም ይችላል? ኃጢአተኛ ሰው ሁሉን በሚያየው አምላክ ፊት እንዴት ሊቆም ይችላል? ገዳም ውስጥ እኮ ነው የሚኖረው።
ከዓለም ሸሽቶ ከዓለም ተገልሎ ነው ያለው። ግን የእግዚአብሔር ጽድቅ ገብቶታል። የእግዚአብሔር ቅድስና ገብቶታል። እንዴት ያምልጥ ከዚህ ውስጥ? እና ሁልጊዜ depression ይቀጠቅጠው ነበር። ተናዞ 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 አይበቃው። ምክንያቱም እግዚአብሔር ይቅር የሚለው ንስሐ የተገባበትን ኃጢአት ከሆነ ንስሐ ያልገባበት ኃጢአት አያስፈርድበትም ወይ? እንዴት በእግዚአብሔር ፊት ይቆማል? ስለዚህ ቁጭ ብሎ ሲናዘዝ ሲናዘዝ ውሎ ከጥንት ጀምሮ የሚያስታውሳቸውን ኃጢአቶች በቃ ያቀርባል። የሚናዘዙት ያው በዛን ጊዜ ለካህኑ ነው ሄደው እና ሉተር ሲመጣ ኃጢአቱ ስለማያልቅ ያድራሉ እዛ ማለት ነው። ስለዚህ ገና ሲመጣ ካህናቱ በቃ ዛሬ ማደራችን ነው፣ ሉተር መጣ ይላሉ። በቃ ይናዘዛል። ልክ ሲሄድ የሆነ ኃጢአት ትዝ ይለዋል፣ ደግሞ ተመልሶ ይመጣል። ምክንያቱም እንዴት ሰው በቅዱሱ እግዚአብሔር ፊት ሊቆም ይችላል? ጻድቅ ከሆነ እግዚአብሔር፣ ኃጢአትን የሚጠላ በኃጢአት ላይ የሚፈርድ ከሆነ ሰው በእግዚአብሔር ፊት እንዴት ሊቆም ይችላል? ሳያውቅ የበደለው ነገር ቢኖርስ? ኃጢአት እንደሆነ አያውቀውም። ሌላ ጊዜ ትዝ ሲለው ምን እንደዚህ ይመጣል። መጨረሻ አንድ ካህን ምን አሉት? ሉተር ሂድና እስቲ የምርህን ኃጢአት ሰርተህ ናና ተናዘዝ አሉት። ምክንያቱም በእነሱ አይን ሲታይ የሚናዘዘው ነገር ለንስሐ የሚያበቃ ኃጢአት አይደለም። እሱ ግን ምን ገብቶታል? የእግዚአብሔር ጽድቅ ገብቶታል። ከዛ በኋላ ቢቸግራቸው በቃ ሂድ እግዚአብሔርን ውደደው አሉት። እግዚአብሔርን ውደደው? እንዴት አድርጌ ነው የምወደው? እንዲያውም እጠላዋለሁ እንጂ አላቸው። ምክንያቱም እግዚአብሔር ቅዱስ ነው። ሰው በፊቱ እንዴት ይቆማል? የሆኑ ጥቃቅን እንከኖች ሁሉ በሱ ፊት የታዩ ናቸው። ከእግዚአብሔር ቅድስና ጋር ሲተያይ እንዲህ አይነት ኃጢአቶች በፊቱ አያቆሙም። እንዴት ልውደደው? የእግዚአብሔርን የጽድቅ demand እንዴት ላሟላ ነበር የሉተር ጭንቅ። በቀን 8 ጊዜ ይጸልይ ነበር። ራሱን ይቀጣ ነበር። አብዝቶ በመጾም ራሱን ይቀጣ ነበር። ያለ ብርድ ልብስ በመተኛት ራሱን ይቀጣ ነበረ። አብዝቶ ነበረ የእግዚአብሔርን ጽድቅ ይፈራ የነበረው። በሂደት ይሄ ብልሽት፣ ይሄ ውጫዊ መገለጫ የውስጥ ብልሽት እንደሆነ እየገባው መጣ። ውጫዊ ኃጢአታችን የተበላሸው ሰብእናችን፣ በኃጢአት የዳሸቀው ሰብእናችን፣ በአዳም ኃጢአት ምክንያት የተበላሸው nature ኣችን መገለጫ እንደሆነ እየገባው መጣ። ምክንያቱም የእግዚአብሔር ጽድቅ ያስፈራል። እግዚአብሔር ጻድቅ ነው ሲባል ደስ የሚያሰኝ ነገር አይደለም በዚህ context ስናየው። ስለዚህ በዚህ ክፍል ላይ የእግዚአብሔር ጽድቅ ተብሎ የተጻፈው እንዲህ ማለት ተደርጎ ሊታሰብ ይችላል። The righteousness of God፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ጻድቅ ነው። ይሄ ደግሞ ምን ያስከትላል? ታዲያ ጻድቅ ያልሆነ ሰው በጻድቁ አምላክ ፊት እንዴት ሊቆም ይችላል? ቅዱስ ያልሆነ ሰው በቅዱሱ አምላክ ፊት እንዴት ሊቆም ይችላል? ሉተር ይሄ ገብቶት ነበር። ሁለተኛው የእግዚአብሔር ጽድቅ የሚለው ትርጉም የእግዚአብሔር ድርጊት ማለት ነው። የእግዚአብሔር ድርጊት ማለት ነው። እግዚአብሔር ሕዝቡን ለመታደግ የሚወስደው እርምጃ ማለት ነው። መጽሐፍ ቅዱሳችን ላይ በተለይ ኢሳይያስ መጽሐፍን ከምዕራፍ 40 እስከ 66 ብታነቡ፣ በተለይ ነው ያልኩት እንጂ ሌሎች ቦታዎችም አሉ። የእግዚአብሔር ማዳንና የእግዚአብሔር ጽድቅ አብረው ነው የሚመጡት። ማዳኑ ተገለጠ ከተባለ ጽድቁ ተገለጠ ማለት ነው። እግዚአብሔር ታማኝነቱ፣ ለኪዳኑ ያለውን ታማኝነት፣ ለቃሉ ያለውን ታማኝነት የሚናገር ነው። እግዚአብሔር ሕዝቡን ሲያድን ጽድቁ ነው የሚገለጠው። ማዳኑና ጽድቁ ሁልጊዜ አብረው ነው የሚመጡት። ለምሳሌ መዝሙር 98:2 እግዚአብሔር ማዳኑን አስታወቀ፣ በአሕዛብም ፊት ጽድቁን ገለጠ። ማዳኑ ሕዝቡን ሲያድን እግዚአብሔር ምን እያደረገ ነው ማለት ነው? ጽድቁን እየገለጠ ነው። መዝሙር 71:2፣ መዝሙር 71:2 በጽድቅህ አስጥለኝ ታደገኝም፣ ጆሮህን ወደ እኔ አዘንብል አድነኝም። ስለዚህ ጽድቁ ከምኑ ጋር ነው የሚያያዘው? ከማዳኑ ጋር ነው የሚያያዘው። ስለዚህ እግዚአብሔር ሕዝቡን ያድናል ማለት እግዚአብሔር ጽድቁን ይገልጣል ማለት ነው። ምክንያቱም ለኪዳኑ ምንድን ነው? እሱ ታማኝ ነው። ለሕዝቡ የሰጠው ቃል አለ። በአሕዛብ ሲወረሩ፣ በአሕዛብ ጭቆና ሲደርስባቸው እግዚአብሔር ደርሶ ሲታደጋቸው ማዳኑ ሲገለጥ ምኑ ነው እየተገለጠ ያለው? ጽድቁ ነው እየተገለጠ ያለው። ሶስተኛው የእግዚአብሔር ጽድቅ ማለት the righteousness from God ማለት ነው። ከእግዚአብሔር የተሰጠ ጽድቅ ማለት ነው። ከእግዚአብሔር የተሰጠ ጽድቅ ምን ማለት ነው? ጽድቅ የእግዚአብሔር ስጦታ ነው ማለት ነው።
ሰው achieve የሚያደርገው ነገር ሳይሆን፣ ሰው የሚደርስበት ሳይሆን ከእግዚአብሔር የሚሰጥ ጽድቅ ነው ማለት ነው። የራሱ የእግዚአብሔር ጽድቅ ሳይሆን ለሰዎች የሚሰጠው ስጦታ ማለት ነው። ሐዋርያው ጳውሎስ ይህንን ሐሳብ ከዚህ በፊትም በሌላ ስፍራ ላይ አንስቶታል። ከዛ ወደ ሮሜ እንመጣለን። ፊልጵስዩስ ምዕራፍ 3 ቁጥር 9። ፊልጵስዩስ ምዕራፍ 3 ቁጥር 9። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። በሌላ ክፍል ብታነቡት በሌላ ትርጉም በደንብ ግልጽ ይሆናል። ከእግዚአብሔር ዘንድ ያለው ጽድቅ እንጂ፣ ከእግዚአብሔር የሚሰጥ ጽድቅ እንጂ ብሎ ነው የሚናገረው። ስለዚህ የእግዚአብሔር ጽድቅ ማለት እግዚአብሔር የሚሰጠው ጽድቅ ማለት ነው። በፊቱ ለመቆም ማንኛችንም ስለማንችል፣ ማንኛችንም በእግዚአብሔር ፊት የሚያቆም ብቃት ስለሌለን እግዚአብሔር ጽድቅን ይሰጠንና በዛ ብቃት ጻድቅ በሆነው በእግዚአብሔር ፊት እንቆማለን ማለት ነው። ምዕራፍ 5 ቁጥር 17፣ ምዕራፍ 5 ቁጥር 17 በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ፣ የጽድቅን ስጦታ ብዛት የሚቀበሉ። ስለዚህ ጽድቅ ምንድን ነው ማለት ነው? ስጦታ ነው ማለት ነው። የእግዚአብሔር ጽድቅ ማለት እግዚአብሔር የሚሰጠው ስጦታ ማለት ነው። ከእግዚአብሔር ዘንድ የተገኘ ጽድቅ። በአዳም ምክንያት ሞት እንደገባ በክርስቶስ በኩል ደግሞ የእግዚአብሔር የጽድቅ ስጦታ ለሰዎች ተሰጠ። የጽድቅ ስጦታ። ስለዚህ ይሄ ጽድቅ ከእግዚአብሔር ዘንድ የተገኘ ጽድቅ ነው። እግዚአብሔር የሚሰጠው ጽድቅ ነው። ይሄ ደግሞ የሚገኘው በእምነት እንደሆነ በኋላ መመልከት እንችላለን። ምዕራፍ 3 ቁጥር 22፣ ምዕራፍ 3 ቁጥር 22 እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ ይሄ የራሱ የእግዚአብሔር ጽድቅ ሳይሆን እግዚአብሔር ለሰዎች የሚሰጠው ጽድቅ ነው። ስለዚህ ሉተር የእግዚአብሔርን ጽድቅ ብቻ ነበር የሚያየው። The righteousness of God, the righteousness from God አይታየውም። ስለዚህ ሁልጊዜ እግዚአብሔርን ቅድስና እያሰበ ይጨነቅ ነበር፣ ይፈራ ነበር። በዚህ ሂደት ውስጥ እያለ ማስተማር ጀመረ። መዝሙረ ዳዊትን አስተማረ፣ ትምህርቶች አዘጋጅ ነበር። ከዛ በኋላ የሮሜን መጽሐፍ ማስተማር ሲጀምር፣ ከዛ ማሰላሰል ሲጀምር አንድ ቀን የእግዚአብሔር ጽድቅ የሚለው በራለት። ምንድነው? ስጦታ ነው። ለካ ጻድቅ የሆነውን እግዚአብሔርን እያሰብን እንዴት ፊቱ እንቆማለን ብለን መጨነቅ ሳይሆን እግዚአብሔር ምን ይሰጣል? ጽድቅን ይሰጣል። ስለዚህ ሲገባው ለካ እግዚአብሔር ጽድቅን ይሰጣል። በሱ ፊት የሚያቆመኝ የኔ ጽድቅ ሳይሆን፣ በሱ ፊት የሚያቆመኝ የኔ ንጽህና የኔ ቅድስና ሳይሆን እሱ የሚሰጠኝ ጽድቅ ነው የሚለው ነገር ለሉተር እረፍት ሆነለት። ብርሃን በራለት። ያ ያስጨንቀው የነበረው ጨለማ፣ depression ውስጥ የከተተው ጨለማ፣ እግዚአብሔርን እንዲጠላ ያደረሰው የእግዚአብሔር ጽድቅ አሁን ስጦታ እንደሆነ ሲገባው ግን የመንግስተ ሰማይ በር ወለል ብሎ ተከፈተለት። ለካ በእግዚአብሔር ፊት የምንቆመው በማን ጽድቅ ነው? እሱ በሚሰጠን ጽድቅ ነው። ስጦታ ነው። እግዚአብሔር የጽድቅን ስጦታ ይሰጣል። ሉተር በሚያነበው መጽሐፍ በተለይ በላቲኑ ትርጉም የእግዚአብሔርን ፍትህ ስለነበር የሚያሳየው ለሱ በጣም አስጨናቂ ነበር። ሰው ተጣጥሮ የሚደርስበት ከፍታ ነው ብሎ ስላሰበ ቢሞክር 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 አቃተው። አንድ ጊዜ እንዳውም ሮምን ሊጎበኝ ሄደና አንድ ረጅም ደረጃ አለ እና ክርስቶስ የሄደበት ደረጃ ነው ብለው ነው የሚናገሩት። እንዴት እንዳመጡት አይታወቅም። ያው አንዳንዱ አፈ ታሪክ ምንም ማረጋገጫ የለውም። እና ጽድቅን ለማግኘት እሱን በዳዴ መውጣት አለበት። ወጣ በዳዴ፣ ጉልበቱ ሁሉ ደምቶ ላይ ወጣና ግን ባላገኝስ ብሎ ጠየቀ። አሁንም እግዚአብሔር ፊት ለመቆም ብቃት ባይኖረኝስ በጣም ነበር ይጨነቅ የነበረው። ይሄ ክፍል ሲገባው በቃ Reformation የጀመረው እዚህ ጋር ነው።
ሉተር ሄዶ እነዛን 95 thesis ኦች በር ላይ ስለለጠፈ አይደለም። መጀመሪያ እሱ ምን ገባው ማለት ነው? ጽድቅ እግዚአብሔር የሚሰጠው ስጦታ እንደሆነ ገባው። የዛኔ ነው እረፍት ያገኘው። የዛኔ ነው ሰላም ያገኘው። ሮሜ ምዕራፍ 10 ቁጥር 3 ላይ ያለ እውቀት የሆኑትን ሲወቅሳቸው የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። የእግዚአብሔር ጽድቅ አለ። የትኛው? The righteousness of God አይደለም። ያውቃሉ እግዚአብሔር ቅዱስ እንደሆነ፣ እግዚአብሔር ጻድቅ እንደሆነ ያውቃሉ። ግን የእግዚአብሔር ጽድቅ ሲል the righteousness from God፣ የእግዚአብሔርን ጽድቅ እግዚአብሔር የሚሰጠውን ስጦታ ሳያውቁ እኔ ድሮ አደርግ እንደነበረው፣ ሉተር ያደርግ እንደነበረው ማለት ነው፣ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ ምን አላደረጉም? አልተገዙም። ሰዎች ዛሬ መጽሐፍ ቅዱስን እያነበቡ የጽድቅ ስጦታ ከእግዚአብሔር የሚሰጥ መሆኑን ሳያውቁ በራሳቸው ጥረት ጽድቅ ሊያቆሙ ሲፈልጉ ከእግዚአብሔር ዘንድ የሚሰጠውን የእግዚአብሔርን የጽድቅ ስጦታ ላያገኙ ይችላሉ። ስለዚህ ሐዋርያው ጳውሎስ የሚያወራው እሱን ነው። እበቃለሁ ወይ ከሚለው ጭንቅ ሉተር ተገላገለ። በእግዚአብሔር ጽድቅና ጻድቅ በእምነት ይኖራል በሚለው የቅዱስ ቃል ሐሳብ መካከል ያለው ትይይዝ ታየው። የትኛው ነው ታዲያ እውነተኛው ትርጉም? ጽድቅ የእግዚአብሔር የራሱ ጽድቅ the righteousness of God ነው ወይስ ጽድቅ ከእግዚአብሔር ዘንድ የሚገኝ ስጦታ the righteousness from God ነው ወይስ የእግዚአብሔር ማዳን ነው? ሶስቱም ሐሳቦች አሉ። ሶስቱንም መቀበል እንችላለን። የተለያዩ ሐሳቦች አይደሉም። እግዚአብሔር ቅዱስ መሆኑን አንክድም። ከእግዚአብሔር ዘንድ የሚገኝ ስጦታ መሆኑን አንክድም። ስለዚህ ሁሉን በአንድነት ይዘን መቀጠል እንችላለን። ምክንያቱም ዓላማችን ሙግት አይደለም። እንዲህ አይነት አሻሚነት ሲገጥመን የትኛው ነው ትክክለኛው ሐሳብ ብለን ለመፍታት ደረጃ በደረጃ ሶስት ማረጋገጫዎች ይጠይቀናል። የመጀመሪያው እዛው ጋር ያለው አውድ፣ እዛው ጋር ያለው context ምን ይላል ነው እዛው ጋር ያለው። ሁለተኛው ጠቅላላ የሮሜ መጽሐፍ ምን ይላል ነው። ሶስተኛ ይሄ በተጻፈበት ጊዜ ወደ ኋላ ሄደን ብሉይ ኪዳንን በጠቅላላ ምን ይላል ነው። እነዚህ ሶስት ሐሳቦች ሮሜ ውስጥ አሉ። ወደ ብሉይ ኪዳን ሄደንም ስናያቸው ስላሉ አንዱን ከአንዱ መምረጥ አስቸጋሪ ነው የሚሆነው። ነገር ግን ሶስቱንም ይዘን መቀጠል እንደምንችል አስባለሁ። ስለዚህ የእግዚአብሔር ጽድቅ ማለት እግዚአብሔር ሰዎችን ለማዳን ሲፈልግ ጽድቁን ዝቅ አላደረገም። የጽድቅ level ኡን በእኛ ደረጃ እግዚአብሔር ዝቅ አላደረገው። እግዚአብሔር ኃጢአትን ይጠላል። በዚህ አይነትማ ማን ሊድን ይችላል? አንድ መነኩሴ ናቸው ካህን እንዲህ ያሉ ይባላል። አይ መነኩሴ አይደሉም፣ የኛው ሳይሆኑ አይቀሩም። እና ሲጸልዩ እንዲህ አሉ። እንደ ቀልድ ነው የሚወራው። እና እንደው ስታንዳርድህን ዝቅ ታረግ እንደሆነ አድርግ፣ አለበለዚያ አንተና አባትህ ብቻ መቅረታችሁ ነው ብለው ጸለዩ። ሰውየው genuinely ማለት ነው። ምክንያቱም የሆነ ነገር ሲያደርጉ እግዚአብሔር አይወድም ሲባሉ፣ የሆነ ነገር ሲያደርጉ ኃጢአት ነው ሲባል ከበዳቸው እሳቸው እና ስታንዳርድህን ዝቅ አድርግ ብለው ጸለዩ። አንድ መነኩሴ ደግሞ ከዚህ በፊት ነግሬያቸዋለሁ። መንገድ ላይ ሁለት በጣም ሀገር ያስቸገሩ ሰዎች ያገኙና ይጠሯቸዋል። ከዛ ወንጌል ይነግሯቸዋል። ከዛ ሲያስተምሯቸው ሲያስተምሯቸው ቆዩና አንደኛው ቀረ። ከዛ አንደኛው ሲመጣ ጓደኛህ የት ቀረ ብለው ጠየቁት። አይ አበዙት፣ እሳቸው በጣም አበዙት እና የሚሰጡን ትዕዛዝ ሁሉ በጣም ብዙ ነው እና አልመጣም ብሏል ሲሉ፣ አይ ልጄ የኔ ቢሆን እቀንስላችሁ ነበር። እግዚአብሔር ሰዎችን ለማዳን ሲፈልግ ስታንዳርዱን ዝቅ አላደረገም። ቅድስናው አልተቀየረም። በዚህ አይነት ማንም ሰው ሊድን አይችልም እና ብቻዬን መቅረቴ ነው፣ እስቲ አንዳንዱን ነገር ልፍቀድላቸው ብሎ አልፈቀደም። የአንዳንዶቻችን ድርጊት እንደሱ ይመስላል። በእርግጥ እግዚአብሔር ቅድስናውን አልቀነሰም። እግዚአብሔር ለራሱ ታማኝ ነው፣ ለባህሪው ታማኝ ነው። ሰው ሁሉ ባይታመን እግዚአብሔር አለመታመን አይችልም። እግዚአብሔር ቅድስናውን አይተውም፣ ቅዱስ ነው። ግን ምን አደረገ? ሰዎች ወደ እሱ ይደርሱ ዘንድ የጽድቅን ስጦታ ምን አደረጋቸው? ሰጣቸው። መጽሐፉ እንደሱ ነው የሚለን እንጂ እግዚአብሔር ደረጃውን አልቀነሰም። እንዲያውም በሌሎች ቦታዎች እንዲያውም ሲናገር የእግዚአብሔር ቃል እኛ የእግዚአብሔር ጽድቅ እንሆን ዘንድ ብሎ ነው የሚናገረው። እኛ ጻድቅ ከመሆኑ ባሻገር የጽድቅን ስጦታ ከመስጠቱ ባሻገር እኛ ራሳችን የእግዚአብሔር ጽድቅ ሆነን እንገለጥ ዘንድ ነው የሆነው። እናነሳዋለን በኋላ። የእግዚአብሔር ጽድቅ ክርስቶስ በመስቀል ላይ በመሞቱ ምክንያት ለሁላችን የተሰጠውን ጽድቅ ነው የሚናገረው። ቁጥር 25 እና 26ን እናንብብ። ምዕራፍ 3 ቁጥር 25 እና 26ን። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስ ክርስቶስ በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ነው የሚለው። እግዚአብሔር እስከ ዛሬም ታግሶ የቆየው ኃጢአትን በብላሽ ለመተው ሳይሆን እኛን በማዳን ውስጥ ምኑን ያሳይ ዘንድ ነው? ጽድቁን ያሳይ ዘንድ ነው። ዝም ብሎ ኃጢአትን ቢተው ኖሮ እግዚአብሔር ምኑን አያሳይም? ጽድቁን አያሳይም። ኃጢአት ተሰራ በቃ ልተው ብሎ ቢተው ምን አይነት ፈራጅ ነው? ጥፋትን ዝም ብሎ የሚያልፍ ፈራጅ፣ ኃጢአትን ዝም ብሎ የሚያልፍ ፈራጅ ጻድቅ አይደለም ማለት ነው እግዚአብሔር ዝም ብሎ የሚተው ከሆነ። ስለዚህ እስከ ዛሬ ታግሶ የቆየው፣ እስከ ክርስቶስ መስቀል ታግሶ የቆየው ምኑን ያሳይ ዘንድ ነው? ጽድቁን ያሳይ ዘንድ ነው። ስለዚህ ኃጢአትን በሙሉ በማን ላይ ፈረደ? በክርስቶስ ላይ። ኃጢአት ስለተከፈለበት አሁን እግዚአብሔር ይቅር ቢል ምንድን ነው? ጻድቅ ነው። ስለዚህ ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን ይላል አይደል? ቁጥር 26፣ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ስለዚህ በድርጊቱ ምንድን ነው እያሳየ ያለው? የራሱን ጽድቅ ነው እያሳየ ያለው፣ ኃጢአተኛን በማጽደቅ ውስጥ ማለት ነው። ወንጌል የእግዚአብሔር ጽድቅ መገለጫ ነው። ወንጌልን ከሱሰኝነት ከመላቀቅ ጋር፣ ወንጌልን ከጠባይ ማረም ጋር ብቻ አያይዘን እንዳንመለከተው። አንዳንድ ጊዜ ሰዎች ዳኑ የሚባለው ከሱሰኝነት ሲላቀቁና ጠባየ መልካም ሲሆኑ ተደርጎ ብቻ ነው የሚወሰደው። ስለዚህ ወንጌልን በዛ ደረጃ ብቻ እናሳንሳለን። ግን እኮ ሰዎች ወንጌልን ሳያውቁ እነዚህን ነገሮች ሊያገኙ ይችላሉ። ከሱሰኝነት ከሱስ ማገገሚያ ገብተው ሊተዉ ይችላሉ። በምክር በተለያየ ነገር ጠባየ መልካም ሊሆኑ ይችላሉ። ወንጌላችን እኮ ጠባየ መልካሞች የጸደቁበት ሳይሆን ቀና ብለው ወደ ሰማይ ለማየት የፈሩ፣ ቀራጭ ነኝ ብለው የሚንቀጠቀጡ ሰዎች ይበልጥ በሳምንት ሁለቴ ከሚጾመው ይልቅ ጻድቅ ሆነው የሄዱበት ነው ወንጌል ማለት አይደል? ጌታችን የሰጠው ምሳሌ እንደሱ ነው። ሁለት ሰዎች ቆሙ። አንዱ ብዙ ጽድቅ ነበረው፣ ነገር ግን ኃጢአተኛው ነው ጸድቆ የሄደው። የእግዚአብሔር ዳኝነት፣ የእግዚአብሔር ጻድቅነት የተገለጠበት፣ ኃጢአተኛ ከእግዚአብሔር ቁጣ የዳነበት ነው ወንጌል። ድነናል ሲል መጽሐፍ ቅዱስ ድነናል፣ እየዳናችሁ ነው፣ ትድናላችሁ ይለናል። ድነናል የሚለን ከምንድን ነው? ከኃጢአት ቅጣት ነው የዳን ነው። የእግዚአብሔር ቁጣ አለ። ከእግዚአብሔር ቁጣ ተርፈናል። በምንድን ነው የዳን ነው ከተባለ እንዲሁ በጸጋ ነው የዳን ነው። ስጦታ ነው። የእግዚአብሔር ስጦታ ነው። ሕግን በመጠበቅ አይደለም የተዳነው። በነገራችን ላይ እስራኤላውያንም ይድኑ የነበሩት በጸጋ ነው። በሕግ አይደለም የሚድኑ የነበረው፣ በጸጋ ነው ይድኑ የነበረው። እግዚአብሔር አብርሃምን የመረጠው በአብርሃም ብቃት አይደለም። እስራኤላውያን በሙሉ የእግዚአብሔር ሕዝብ የሆኑት በብቃታቸው አይደለም። የማን ልጆች በመሆናቸው ነው? የአብርሃም። ስለዚህ በምንድን ነው የእግዚአብሔር ሕዝብ የሆኑት? በጸጋ ነበረ። ስለዚህ ሕግ ታዲያ ለምን አስፈለጋቸው? የተመረጡ ሕዝብ መሆናቸውን ማሳያ፣ የእግዚአብሔር ወገን ሆነው በጸጋ ስለዳኑ የሚተዳደሩበት ነበረ። ነገር ግን አንዳንዶቹ ለራሳቸው ብቻ ያንን ሰጥተው አሕዛብ ለመዳን ግን ሕግን መጠበቅ ያስፈልጋቸዋል ወደሚል ሐሳብ ሲመጡ ሐዋርያው ጳውሎስ የገላትያ መልእክቱን ጻፈላቸው እንጂ በብሉይ ኪዳንም እስራኤል ትድን የነበረው በጸጋ እንጂ በሕግ አልነበረም። ታዲያ ይሄ የእግዚአብሔር ጽድቅ እንዴት ነው የሚገኘው? ቁጥር 17 ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ከእምነት ወደ እምነት። ይሄም አሟጋች ሐሳብ ነው። የማን እምነት? የማን እምነት? ምክንያቱም እምነት የሚለው ቃል ታማኝነትም ተደርጎ ይተረጎማል። በዕብራይስጡም በግሪኩም ሲወሰድ እምነት ማለት የሆኑ ነገረ መለኮታዊ ወይም theological ወይም philosophical ሐሳቦችን መቀበል አለመቀበል ብቻ አይደለም። እምነት የአእምሮ ጉዳይ ብቻ አይደለም። እምነት ድርጊት አለው፣ commitment አለው፣ faithfulness አለው። ስለዚህ እምነት የሚለው ቃል ታማኝነት ተደርጎም ይተረጎማል። አንዳንድ የመጽሐፍ ቅዱስ ትርጉሞችን ብታነቡ faithfulness ብለው ነው የሚተረጉሙት። ስለዚህ እምነት የሚለው ቃል መሰጠትን፣ commitment ን፣ ታማኝነትን ይጠይቃል። ስለዚህ በዋናነት እምነት የ character ጉዳይ ነው። የ character ጉዳይ ነው። ለእግዚአብሔር የመገዛት ጉዳይ ነው። የታማኝነት ጉዳይ ነው። Commitment ከሌለ ጽድቅ የለም። የእግዚአብሔር ጽድቅ የለም። የእግዚአብሔርን ስጦታ መቀበል አይቻልም። የወንጌላውያን ክርስትና አንዱ ችግር ይሄ ነው። በእምነት ብቻ የሚለውን ሰዎች እምነትን ምን አድርገው ነው የሚወስዱት? የሆኑ position ኦችን አሜን ብሎ መቀበል ብቻ አድርገው ስለቆጠሩ character ሲጎድላቸው ይታያል። እምነት በትክክለኛ ትርጉሙ commitment ን፣ faithfulness ን የሚጠይቅ ነው። ስለዚህ በእምነት ብቻ ዳንን ማለት የሆኑ ንግግሮችን በመቀበል ብቻ ሳይሆን ያንን ተቀብሎ ምን በማድረግ committed በመሆን faithful በመሆን ነው እንጂ በእምነት እንድናለን ማለት ያለ faithfulness ድነት የለም። እንዲያውም በትክክል ይተርጎም ከተባለ salvation by allegiance ነው የሚሆነው፣ ለንጉሱ በመገዛት። በዛን ዘመን በነበረው ቋንቋ አንድ ንጉስ ለሌላ ንጉስ "Repent and faith, believe on me" ብለው ይጽፋሉ። Believe እና faith የሚለው ቃል አንድ ነው በግሪኩ። በእንግሊዘኛ ነው የተለያየ ሆኖ የሚሄደው። በአማርኛችን ማመንና እምነት አንድ ነው። ስለዚህ አንድ ንጉስ ለሌላኛው ንስሐ ግባ ሲል ለሌላ ሰው ያለህን allegiance፣ ለሌላ ንጉስ ያለህን አጋርነት ትተህ በእኔ እመን ማለት ለእኔ ተገዛ፣ ከእኔ ጋር ተባበር ማለት ነው። ስለዚህ ሰው የሚድነው ኢየሱስ ክርስቶስ አዳኝ መሆኑን ብቻ ሳይሆን ጌታ መሆኑን በማመን ነው። ጌታ ነው ማለት ምን ማለት ነው? እገዛለታለሁ ማለት ነው። እኖርለታለሁ ማለት ነው። አዳኛችን ብቻ ሳይሆን ምናችን ነው? ኢየሱስ ጌታችን ነው። ስለዚህ መገዛት አለብን። Faithful መሆን አለብን። Committed መሆን አለብን። ለመሆኑ የማን እምነት ነው በእምነት ሲል? ምክንያቱም ታማኝነትም ማለት ሊሆን ይችላል። ስለዚህ በዚህ ክፍል ውስጥ ሙግት አንፈልግም፣ ግን ሀሳቦቹን ብቻ እንድናቃቸው የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል የሚለውንና ጻድቅ በእምነት ይኖራል ከሚለው ጋር የተያያዘ ለአንዳንዶቹ ከእምነት ወደ እምነት። ለምንድን ነው እምነት ሁለቴ የተጠቀሰው? የመጀመሪያው የእግዚአብሔርን ያሳያል። ከእግዚአብሔር ታማኝነት faithfulness ማለት ነው እምነት ብያለው። ስለዚህ የመጀመሪያው ከእምነት ወደ እምነት ማለት ከእግዚአብሔር ታማኝነት ወደኛ እምነት፣ የምናምነው የእግዚአብሔርን ምንድን ነው? ታማኝነት ነው ብለው የሚተረጎሙ ሰዎች አሉ። ሌሎቹ ደግሞ አደለም፣ ወንጌል ሰባኪው አምኖ ሲሰብክ ከሱ እምነት ወደ ተሰባኪው እምነት፣ አምኜ ሰብካለሁ፣ የምሰብክለት ሰው ያንን ሲያምን ነው። ስለዚህ ከእኔ እምነት ወደ ተሰባኪው እምነት ማለት ነው ብለው ይተረጉማሉ። ሌሎቹ ደግሞ ከእምነት ከአንድ የእምነት ደረጃ ወደ ሌላ የእምነት ደረጃ ነው ብለው ከእምነት ወደ እምነት እናድጋለን ብለው ይተረጉማሉ። ሌሎቹ ደግሞ በእምነት ብቻ ማለት ነው። ከእምነት ወደ እምነት ማለት አንድና አንድ ብቻ የሚል ንግግር አለ አይደል? በቃ አንድና አንድ ብቻ ማለት በቃ ያ ብቻ ነው ማለት ነው። ስለዚህ ከእምነት ወደ እምነት ማለት በእምነት ብቻ ሌላ አማራጭ የለም ማለት ነው። አንድ ጊዜ social media ላይ ሚስቴ የሆነበት ሄዳ እንደተጋባን ሰሞን ነው እና እንዲህ ብዬ ጻፍኩ፣ ነይ ወይም ደግሞ ነይ ብዬ ጻፍኩ። እና አንዳንድ ጓደኞቼ ሲያገኙኝ እሱን ይሉኛል፣ ነይ ወይም ደግሞ ነይ፣ ሌላ ምርጫ የለም። ስለዚህ ከእምነት ወደ እምነት ማለት ምን ማለት ነው? በእምነት ብቻ ሌላ መንገድ የለም። አዲሱ መደበኛ ትርጉም እንደዚህ ይለዋል፣ ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ሌላ መንገድ ከእምነት ወደ እምነት። አዲስ ትርጉም ደግሞ እንደዚህ ይላል፣ ኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው፣ ከመጀመሪያ እስከ መጨረሻው ሰው የሚጸድቀው በእምነት ነው። ስለዚህ ከእምነት ወደ እምነት የሚለው ምን ማለት ነው? በእምነት ብቻ ሌላ መንገድ የለም ማለት ነው። ከእምነት ውጭ ሌላ መንገድ የለም። ሰው የሚድነውም በእምነት ነው። በህይወት የሚኖረውም በምንድን ነው? በእምነት ነው። ሰው ህይወትን የሚያገኘው በእምነት ነው። የሚኖረውም በምንድን ነው? በእምነት ነው። ቅድም እንዳየነው ሰው የእግዚአብሔርን ጽድቅ የጽድቅ ስጦታ ሲቀበል በእግዚአብሔር ፊት መቆም ይችላል። እሺ፣ ታዲያ ይህንን ጽድቅ እንዴት ነው የምንቀበለው? ጽድቁ ለሁሉ ነው እንዴ የተሰጠው? ዓለም ሁሉ ይድናል እንዴ? የእግዚአብሔር ጽድቅ ስጦታ ከሆነ፣ እግዚአብሔር ስጦታውን ለሁሉ ከሰጠ የሰው ልጅ ሁሉ ይድናል ወይ ብንል አይድንም። የማይድኑ ሰዎች እንዳሉ መጽሐፍ ቅዱስ ይነግረናል። ታዲያ እነማን ናቸው የሚድኑት ስንል ምንድን ነው የሚለው? በእምነት ስጦታውን መቀበል የቻሉ ብቻ ናቸው። ስጦታው ለመስጠት ተዘርግቷል። በክርስቶስ ሞት በኩል የተዘረጋውን የእግዚአብሔርን ስጦታ በእምነት መቀበል የቻለ ብቻ ምን ይሆናል? ይድናል። ስለዚህ የእግዚአብሔር ጽድቅ ስጦታ ነው። የእግዚአብሔር ጽድቅ achieve የሚደረግ አይደለም። የእግዚአብሔር ጽድቅ የምንደርስበት ከፍታ አይደለም። የእግዚአብሔር ጽድቅ ለሁሉ የተሰጠ ስጦታ ነው። ግን ማን ይድናል? የሚያምን ሰው ብቻ ይድናል። በእምነት ጽድቁን የተቀበለ ብቻ ይድናል። ለዚህ ነው ሐዋርያው ጳውሎስ የፊልጵስዩሱ ወህኒ ቤት ጠባቂ ራሱን ሊያጠፋ ሲል ራስን አታጥፋ ሲለው፣ ሁላችን አለን ሲለው፣ እድን ዘንድ ምን ማድረግ ይገባኛል ጌቶቼ ሆይ ብሎ ጠየቀ። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። ሌላ requirement የለም። እመን። የሚዳነው በእምነት ብቻ አይደለም። በእምነትና በምን? በጸጋ። መጀመሪያ እንዲያውም በምንድን ነው? በጸጋ። ጸጋው በእምነት ምን አድርጓችኋል? አድኗችኋል። ጸጋ ስጦታ ነው። የእግዚአብሔር ጽድቅ ስጦታ ነው። ያንን ስጦታ በእምነት የተቀበለ ይድናል። ሐዋርያው ጳውሎስ ይሄንን ዝም ብሎ ከልቡ አፍልቆ አይደለም የተናገረው። ይጠይቁታል እነዚህ ሰዎች፣ ከየት አመጣኸው እንዴ? የእግዚአብሔር ጽድቅ ስጦታ ነው እንዴ? ምክንያቱም ቅድም እንዳነበብነው የእግዚአብሔርን ጽድቅ ሳያውቁ የእግዚአብሔርን ጽድቅ ለማቆም ሲፈልጉ ከእግዚአብሔር ጽድቅ ጎደሉ ስለሚል እነዚህ ሰዎች በራሳቸው መንገድ ጽድቅ ለማቆም የሚሞክሩ ሰዎች ናቸው። አሁን ግን ጳውሎስ ምንድን ነው የሚላቸው? በእምነት ብቻ ነው የሚላቸው። ጽድቁ ስጦታ ነው ነው የሚላቸው። ከየት አመጣኸው ሲሉት ከዕንባቆም ይጠቅሳል። ጻድቅ በእምነት ይኖራል ይላል። ይህን ጥቅስ ሌላም ቦታ ሐዋርያው ጳውሎስ ጠቅሰዋል። እንደገና ደግሞ በዕብራውያን መጽሐፍ ላይም እናገኛለን። ጻድቅ በእምነት ይኖራል። ዕንባቆም ለምንድን ነው ይሄንን ያለው? ለምንድን ነው ያለው? ዕንባቆም በምን context ነው ያለው ብለን ብንጠይቅ እስራኤላውያን ኃጢአተኞች ናቸው። እስራኤላውያን እግዚአብሔርን በደሉ፣ እግዚአብሔርን አሳዘኑ። ስለዚህ እግዚአብሔር ሊቀጣቸው ከለዳውያንን አመጣባቸው። እና ዕንባቆም ሲያይ ነገሩ ግራ ገባው። እርግጥ ነው ኃጢአተኞች ነን፣ እርግጥ ነው በድለናል። ቀጪዎቻችንም እኮ በደለኞች ናቸው። እኛን ልትቀጣበት ያመጣኸው በትር ንጹሕ በትር አይደለም። ከለዳውያን ከኛ የባሱ ኃጢአተኞች ናቸው። ከኛ የባሱ አንተን የሚያስቆጡ ናቸው። እንዲያውም ከነሱ ጋር ሲነጻጸር እኛ ምንድን ነን? ጻድቅ ነን። ከነሱ ጋር ሲተያይ እንዴት አድርጎ ኃጢአተኛ እኛን ይቀጣናል ብሎ ጠየቀ። ኩራተኛ እንዴት ይቀጣናል ብሎ ጠየቀ። ታዲያ ተስፋችን ምንድን ነው? ኃጢአተኛዋ እስራኤል ተስፋዋ ምንድን ነው? ጻድቅ በእምነት በሕይወት ይኖራል። ተስፋቸው ምንድን ነው? በእግዚአብሔር ጽድቅ ማመን። እግዚአብሔር ታማኝ ስለሆነ፣ ቅድም እንዳልነው የእግዚአብሔር ጽድቅ የእግዚአብሔር ማዳንም ስለሆነ ያላቸው ብቸኛ ተስፋ እግዚአብሔርን ማመን ነው። ኃጢአተኞች ናቸው፣ የሚቀጧቸው ኃጢአተኞች ናቸው። ነገ ግን እግዚአብሔር ቀጪዎቻቸውን ይቀጣና እነሱን ምን ያረጋቸዋል? ያድናቸዋል። ስለዚህ ያላቸው ብቸኛ ተስፋ ምንድን ነው? እምነት ነው። እግዚአብሔርን መታመን ነው ሊያኖራቸው የሚችለው። ስለዚህ የዕንባቆም ጥያቄ የጻድቁ መትረፊያ ምንድን ነው የሚል አልነበረም። ጻድቅ አይደሉም፣ ኃጢአተኞች ነን። አዎ፣ ግን መትረፊያችን ምንድን ነው ነበረ። ለኃጢአተኛ መትረፊያው ምንድን ነው? እምነት። ስለዚህ እስራኤላውያን ኃጢአተኞች ቢሆኑም ከእግዚአብሔር ፍርድ የሚድኑት በእግዚአብሔር በማመን ብቻ ነው። የእግዚአብሔርን ታማኝነት በማመን ብቻ ነው። እግዚአብሔር ለከለዳውያን አይተዋቸውም። እግዚአብሔር ኪዳኑን አይሰብርም። ታማኝ ነው። ዛሬ ቢቀጣቸው እግዚአብሔር ነገ ፊቱን ይመልስላቸዋል። ይሄን ማመን አለባቸው።
የእግዚአብሔርን ታማኝነት መታመን አለባቸው። የእግዚአብሔርን ታማኝነት የሚታመኑ ከሆነ እግዚአብሔር ኪዳኑን ያስብና ቃል ኪዳኑን ያስብና እግዚአብሔር ምን ያደርጋቸዋል? ያድናቸዋል። እግዚአብሔር ይፈርድላቸዋል። የሆነውም እንደዛ ነው። ስለዚህ ሐዋርያው ጳውሎስ ያንን ወስዶ በዛን ዘመን በዕንባቆም ዘመን ኃጢአተኛ ለመዳን ተስፋው እምነት ብቻ ከሆነ ዛሬም ኃጢአተኛ ተስፋው ምንድን ነው? እምነት ነው። ጻድቅ ዛሬም የሚኖረው በምንድን ነው? በእምነት ነው። የእግዚአብሔርን ማዳን የሚቀበለው በእምነት ነው። የእግዚአብሔርን ጽድቅ የሚቀበለው በእምነት ነው። ኃጢአተኛ በሕይወት የሚኖረው በእምነት ነው። አብርሃም አመነ። ሮሜ ላይ ይጠቅሰዋል ሐዋርያው ጳውሎስ። ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። አብርሃም የጽድቅ ስራ አይደለም የሰራው፣ ተቆጠረለት። ማመኑ እንደ ጽድቅ ተቆጠረለት። ልክ እንደዚሁ ዛሬም የሚያምን ካለ፣ የእግዚአብሔርን ታማኝነት የእግዚአብሔርን ጽድቅ የሚያምን ካለ እግዚአብሔር ጽድቁን ምን ያደርጋል? ይሰጣል። ስለዚህ ሰው በሕይወት ይኖራል። ስለዚህ በወንጌል ውስጥ፣ በወንጌል አላፍርም። በወንጌል ውስጥ ምን ስለተገለጠ? የእግዚአብሔር ጽድቅ ለሰዎች ሁሉ ለሚያምን ሁሉ ስለተገለጠ በወንጌል አላፍርም ነው የሚለው። የ achievement ጉዳይ ቢሆን ሰዎች አቅመ ደካማ ስለሆኑ ስለማይደርሱ የማይችሉትን ነገር ማውራት ያሳፍረኝ ነበር። ይሄ ግን ሰው የሚችለው አይደለም፣ ማንም አይችልም። ግን ምንድን ነው? ስጦታ ነው። በስጦታ እመኑና ዳኑ እኮ ነው በቃ ወንጌል። የእግዚአብሔርን ጽድቅ ልትደርሱበት አትችሉም። የራሳችሁን ጽድቅ ደረጃ አበጅታችሁ እየተራመዳችሁ እግዚአብሔር ጋር ልትደርሱ አትችሉም። ይሄንን በማድረግ ስጋ የለበሰ ማንም አይድንም። ጽድቁ ምንድን ነው? ስጦታ ነው። ከእምነት ውጭ መንገድ የለም። ከእምነት ወደ እምነት በእምነት ብቻ ነው ነው የሚለው። ስለዚህ ሐዋርያው ጳውሎስ አላፍርም ሲል ይህንን ነው የሚናገረው። በእምነት ሲል በ commitment በ faithfulness ማለትም ነው። ምክንያቱም ባለፉት ሳምንታት እንዳየነው ከእምነት ወደሚገኝ መታዘዝ ይላል አይደል? አሕዛብ በእምነት ወደሚገኝ መታዘዝ ይመጡ ዘንድ ነው የሚለው። ስለዚህ ወደ መታዘዝ መምጣት አለበት። ጻድቅ በእምነት ይኖራል። በእምነት በሕይወት ይኖራል። በፍርሃት አይደለም የሚኖረው። ለዚህ ነው እግዚአብሔርን ስናስብ ልባችን በፍርሃት የማይሞላው። እግዚአብሔርን ስናስብ እግዚአብሔር ከፍ እንዳረገን ነው የምናስበው። ምክንያቱም ጽድቃችን ክርስቶስ ሆኗል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ፣ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል። ስለዚህ የሚመካ በእግዚአብሔር ይመካ። ማንም በጽድቁ መመካት አይችልም። ማንም በጥበቡ መመካት አይችልም። ማንም በቅድስናው መመካት አይችልም። በእግዚአብሔር ይመካ። ለምንድን ነው በእግዚአብሔር የሚመካው? ክርስቶስን ሰጥቶ ክርስቶስ ምናችን ሆኗል? ጽድቃችን ሆኗል። ክርስቶስ ምናችን ሆኗል? ቅድስናችን ሆኗል። ክርስቶስ ምናችን ሆኗል? ቤዛችን ወይም ቤዛነታችን ሆኗል። ስለዚህ ጽድቃችን በእግዚአብሔር ፊት ማን ነው? ክርስቶስ ነው። ስጦታውን ጽድቅን ሰጠን ማለት ያ በማን በኩል ተሰጠን ማለት ነው? በክርስቶስ ወይም ደግሞ ክርስቶስ ራሱ ጽድቃችን ሆኗል ማለት ነው። ስለዚህ በወንጌል አላፍርም። ለማን ነው? ለሁሉ ነው፣ ለማንም ነው የሚለው። አነበውና እንጨርሳለን። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ፣ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ለሚያምን ሁሉ። ማን ነው ማመን የማይችለው? ማመን የማይችል ማን ነው? መገዛት ለእግዚአብሔር የማይችል ማን ነው? ሌላ ነገር አይደለም የተባለው። በእግዚአብሔር ታማኝነት በማመን የእግዚአብሔርን የጽድቅ ስጦታ በመቀበል ሰዎች ይድናሉ። ለሚያምን ሁሉ እበቃለሁ ወይ ከሚለው ጭንቅ የሚያሳርፍ፣ እችላለሁ ወይ ከሚለው ጭንቅ የሚያሳርፍ፣ በእግዚአብሔር ፊት እንዴት እቆማለሁ ከሚል ጭንቅ የሚያሳርፍ። ወንጌል የእግዚአብሔርን ጽድቅ መግለጥ ብቻ ሳይሆን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 አንብበን እንጨርሳለን። ምዕራፍ 5 ቁጥር 21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ሁለተኛ ቆሮንቶስ 5:21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። በጣም አስገራሚ ነው። የእግዚአብሔርን ጽድቅ መቀበል ብቻ አይደለም እና ጻድቅ በሆነው በዚህ በቅዱስ አምላክ ፊት ለመቆም መቻል ብቻ አይደለም። እኛ ምን እንሆን ዘንድ ይላል? የእግዚአብሔር ጽድቅ እንሆን ዘንድ። Can you imagine? የእግዚአብሔር ጽድቅ ነን እኛ። ኃጢአተኛን በማጽደቅ ነው እግዚአብሔር ጽድቁን ሊገልጥ የወደደው፣ ኃጢአተኛን በማጥፋት አይደለም። ኃጢአተኞች በራሳቸው achievement ሳይሆን እሱ በሰጣቸው ጽድቅ በፊቱ ጻድቅ ሆነው በመቆማቸው የእግዚአብሔር ምን ይገለጣል? ጽድቅ ይገለጣል። ስለዚህ እኛ የእግዚአብሔር ምኖች ነን? ጽድቆች ነን። እኛ የእግዚአብሔር ጽድቅ እንሆን ዘንድ። ጽድቁን እግዚአብሔር በብዙ መንገድ መግለጥ ይችል ነበር። እግዚአብሔር የመረጠው ግን ኃጢአተኞችን ጻድቅ አድርጎ በፊቱ በማቆም ምኑን መግለጥ ፈለገ? ጽድቁን መግለጥ ፈለገ። ስለዚህ ምኖች ነንና የኛ እግዚአብሔር ጽድቆች ነን። ጌታ ይመስገን። ስለዚህ እግዚአብሔር ቅድስናውን አልቀየረም። እግዚአብሔር ደረጃውን ዝቅ አላረገም፣ አላሳነሰም። ግን ለሚያምኑ ሁሉ የጽድቅን ስጦታ በመስጠት በፊቱ እንዲቆሙ አስቻላቸው። ይሄ መሰረታዊ ጥያቄ ነው። ሰው በጻድቁ እግዚአብሔር ፊት እንዴት ሊቆም ይችላል? ኃጢአተኛ በቅዱሱ በእግዚአብሔር ፊት እንዴት ሊቆም ይችላል? ከክርስትና ውጭ ያሉት ብዙ የሚመቱት መላ አላቸው። ነገር ግን በክርስትና ውስጥም ይሄ ጥያቄ ነው። መጽሐፍ ቅዱስ በሚያነቡ ሰዎች ዘንድም ይሄ ጥያቄ ነው። ኃጢአተኛ በጻድቁ በእግዚአብሔር ፊት እንዴት ሊቆም ይችላል? ምንድን ነው የሚለን? በማመን ብቻ። ከእምነት ወደ እምነት። በማመናችን ብቻ ስንል እግዚአብሔር ታማኝ በመሆኑ ምክንያት ነው። ማመናችን ብቻ ስንል የእግዚአብሔር ድርሻ የለም ማለት አይደለም። የምናምነው የእግዚአብሔርን ምንድን ነው? ታማኝነት ነው። ታማኝ ነው እግዚአብሔር። ስለዚህ የምናምነው የምንታመነው እሱ ለራሱ ታማኝ ስለሆነ ነው። ለቃሉ ታማኝ ስለሆነ ነው። Character ኡን ስለምናቅ ነው። እግዚአብሔር ታማኝ ስለሆነ ነው የምንድነው። ያንን ምን በማድረግ? በማመን። ስለዚህ ኃጢአተኛ በቅዱሱ እግዚአብሔር ፊት የሚቆመው የእግዚአብሔርን ጽድቅ በእምነት ተቀብሎ ነው። እንጸልያለን። ይህን ወንጌል መስበክ ዛሬ ሞኝነት ነው። ግን ዛሬ ብቻ አይደለም፣ በሐዋርያው ጳውሎስ ዘመንም ሞኝነት ነው። ይህን ወንጌል መስበክ ሞኝነት የሆነው 21ኛው ክፍለ ዘመን ስለሆነ አይደለም። በመጀመሪያው ክፍለ ዘመንም ሞኝነት ነው። ሐዋርያው ጳውሎስ ሲሰብክ ወንጌል ሞኝነት ነበር፣ የሚያሳፍር ነበር፣ የማፈር ፈተና ነበረው። ዮሐንስ ሲሰብክ፣ ጴጥሮስ ሲሰብክ የሚያሳፍር ነበር፣ ሞኞች ነበር የሚባሉት። ያስቆጣ ነበር፣ በዚህ ስም እንዳትናገሩ ይባል ነበር። ዛሬም እንደዚያው ነው። ዘመኑ ስለከፋ አይደለም። የእግዚአብሔር ጽድቅ ለሌላው ሞኝነት ነው። ድሮም ነበር፣ አሁንም እንደዛ ነው፣ ወደፊትም ይሆናል። እኔ ግን በወንጌል አላፍርም አለ ሐዋርያው ጳውሎስ። ጻድቅ በእምነት ነው የሚኖረው፣ በሕይወት የሚኖረው በእምነት ነው። ስለዚህ ምን ያሳፍራል? በመፍራት አይደለም የምኖረው፣ በማፈር አይደለም የምኖረው፣ በእምነት ነው የምኖረው። እግዚአብሔር እኛን ሲያድነን ምን እንዳደረገልን እናስተውል። አንዳንድ ጊዜ for granted የምንወስዳቸው ነገሮች አሉ። አንዱ መዳናችን ነው። መዳናችን እንዲሁ ዝም ብሎ የመጣ ነገር አይደለም። እግዚአብሔር ደረጃውን ቀንሶ አይደለም ያዳነን።
ብዙዎች የተጨነቁበት ነው። በጻድቁ በእግዚአብሔር ፊት እንዴት መቆም እችላለሁ የሚለው ብዙዎችን ያስጨነቀ ነገር ነው። ነገር ግን እግዚአብሔር ጽድቁን ይገልጥ ዘንድ፣ እኛን የእሱ ጽድቅ መገለጫ ያደርገን ዘንድ የእሱን ጽድቅ ለሚያምኑ ሁሉ ሰጠ። ስለዚህ ሰዎች ከእምነት ጀምረው በእምነት ይጨርሳሉ። በታማኝነት ጀምረው በታማኝነት ይጨርሳሉ። በ commitment ጀምረው በ commitment ይጨርሳሉ። በእግዚአብሔር ቤት መኖሪያ ሌላ መንገድ የለም። የሆነ ነገር እግዚአብሔርን ለማስደሰት እየፈጠርን አይደለም የምንኖረው። እንዴት አድርጌ ላስደስተው እያልን መላ እየመታን አይደለም የምንኖረው። ጻድቅ በእምነት በሕይወት ይኖራል። እግዚአብሔር ሆይ እናመሰግንሃለን። ምናልባት ሕይወታችሁን ለእግዚአብሔር ያልሰጣችሁ ሰዎች ትኖሩ ይሁን። በዚህ ጉባኤ ውስጥ ትመጣላችሁ፣ እንግዳ አይደላችሁም፣ ትሰማላችሁ። ግን የድነት ስጦታን ያልተቀበላችሁ፣ ኃጢአታችሁ ይቅር ተብሎላችሁ ከእግዚአብሔር ጋር ለመኖር የምትፈልጉ ሰዎች ካላችሁ ይሄ የመዳኛ ጊዜ ነው። ማንም እግዚአብሔር ከፍታ ጋር በራሱ ጥረት አይደርስም። ነገር ግን እግዚአብሔር ጽድቁን ስጦታ አድርጎ ሰጥቷል። በማመን ብቻ ይዳናል፣ በጸጋ ብቻ ይዳናል። ስለዚህ ካላችሁ የመዳን ጊዜ አሁን ነው። ጌታ ሆይ እናመሰግንሃለን። ይህን ድንቅ ምስጢር ለብዙ ዘመናት ተሰውሮ የነበረውን ብዙዎች አንተ ጋር ለመድረስ ሲሞክሩ ሲሞክሩ ተስፋ እየቆረጡ እየተጨነቁ የኖሩበት ወንጌል ስለገለጠልን፣ ወንጌል ምስጢሩን ስላሳየን፣ በማመናችን ብቻ፣ ስጦታህን በመቀበላችን ብቻ፣ ታማኝነትህን በማመናችን ብቻ ስላዳንከን እናመሰግንሃለን። ተራራ አልወጣንም፣ አቀበት ቁልቁለት አልወረድንም። ከማመናችን በቀር ያደረግነው ነገር የለም። ኃጢአታችንን ተሸክመን ወደፊትህ ከመምጣታችን በቀር እግዚአብሔር ሆይ ጽድቃችንን ይዘን አልመጣንም። የራሳችንን ጽድቅ አላስቆጠርንም። የራሳችንን ልፋት አላስቆጠርንም። በክርስቶስ በኩል እግዚአብሔር ሆይ ጽድቅህን ስለገለጥክልን፣ ስጦታ አድርገህ ስለሰጠህን፣ ክርስቶስ ጽድቃችን ስለሆነ በማመናችን ብቻ እግዚአብሔር ሆይ በፊትህ ለመቆም ስለቻልን እናመሰግንሃለን። ያዋጣነው አንድ ነገር የለም። መዋጮ ቢሆን እግዚአብሔር ሆይ ፈታኝ ነበር የሚሆነው። ከኃጢአታችን በቀር ያመጣነው ነገር የለም። ከበደላችን በቀር ያመጣነው ነገር የለም። ነገር ግን የጽድቅን ስጦታ ሰጥተህን በጻድቁ በአንተ ፊት እንድንቆም ስላስቻልከን፣ በፊትህ ስንቆም ስለማናፍር፣ በፊትህ ስንቆም በፍርሃት ስለማንርድ፣ በእምነት ስለምንኖር እናመሰግንሃለን። የጽድቅን ስጦታ በቀራንዮ መስቀል ላይ በተሰቀለው በልጅ በኩል ለሁላችን እንዲደርስ ስላደረግ፣ ማን ያምጣልን ብለን የማንደርስበት ሩቅ ቦታ ላይ ስላልሰቀልከው፣ ነገር ግን ቅርብ ስለሆነልን እናመሰግንሃለን። ጽድቅህ የራስህ ብቻ ሳይሆን ለእኛ ሰጥተህን መልሰህ ደግሞ እኛም ያንተ ጽድቅ እንድንሆን፣ ያንተ ጽድቅ መገለጫ እንድንሆን ስላበቃህን እናመሰግንሃለን። ሰዎች የዳነውን እኛን ሲያዩ፣ በፍርድ ቀን የዳነውን እኛን ሲያዩ በእውነት እግዚአብሔር ጻድቅ ነው፣ ኃጢአተኞችን አድነዋል ስለሚሉ፣ ጽድቅ በእኛ ስለሚገለጥ እናመሰግንሃለን። እንዴት እንጸድቃለን በሚል ጥያቄ ተይዘን የነበርን ሰዎች ከዛ አልፎ ያንተ ጽድቅ መገለጫዎች ስለሆንን፣ የእግዚአብሔር ጽድቅ ማሳያዎች ስለሆንን፣ የእግዚአብሔር ጽድቅ ምስክሮች ስለሆንን፣ እግዚአብሔር ጻድቅ ነው የሚል መፈክር በግንባራችን ስለተጻፈ እናመሰግንሃለን። ጻድቅ ነህ፣ እኛን አድነሃል። እግዚአብሔር ሆይ፣ ጽድቅህ በእኛ መዳን ተገልጧል። ወደ አንተ በክርስቶስ በኩል የመጡትን ሁሉንም ስለምትቀበል፣ ማንንም እምቢ ስለማትል፣ ለሚያምን ሁሉ የተሰጠ ስለሆነ እናመሰግንሃለን። ከማመን ውጭ ሌላ መስፈርት ስለሌለ፣ ከማመን ውጭ ሌላ መንገድ ስለሌለ፣ ከማመን ውጪ እግዚአብሔር ሆይ ወደ አንተ መቅረቢያ መንገድ ስለሌለ፣ ማመን ደግሞ ለሁሉ የተሰጠ ስለሆነ እናመሰግንሃለን። ስላስተማርከን፣ ስለነገርከን ቃል ተመስገን። ወንጌልን appreciate እንድናረግ፣ በወንጌል እንድንደነቅ፣ በወንጌል እንድንገረም፣ በወንጌል እግዚአብሔር ሆይ ተገርመን ሳናፍር ለሌሎች እንድንናገር፣ ለሌሎች እንድንነግር፣ ለሚያምን ሁሉ እንደሚቻል እግዚአብሔር ሆይ ለኃጢአተኞች መናገር እንድንችል እርዳን። ይህን የምስራች፣ ይህንን የማዳን ኃይል፣ ይህንን እምነትን ብቻ የሚጠይቅ ነገር በታማኝነት ያንተን ጽድቅ ለሌሎች ማድረስ እንድንችል በድፍረት መንፈስ ሙላን፣ በኃይል መንፈስ ሙላን፣ በእምነት መንፈስ ሙላን። ከፍርሃት ገላግለን። ከፍርሃት እግዚአብሔር ሆይ ወንጌልን በድፍረት እንዳንናገር ከሚጫንን ነገር ነፃ እንድንወጣ አንተ እርዳን። ስለ ሁሉ ተመስገን። ስለ ረዳህን እናከብረሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።